ሁላችንም ስንፈራው የነበረው ነገር ቢኖር ናታን ፍርፍሩን ይበላዋል ወይንስ አይበላውም እያልን ነበረ በስጋት ላይ የነበር ነው። ዛሬ ላይ እንግዲህ ጎርሶታል። አንድ ጉርሻ ብትሆን ጎርሷል ማለት ነው። ስለዚህ መድኃኒቱ ይሰራል ወይንስ አይሰራም? በደንብ ከበላው ነው የሚሰራው ወይንስ በደንብ ካልበላው አይሰራም የሚለው ነገር ጥያቄ ሆኖብኛል። ይሄንን ፍርፍር ሌላ ሰው ይበላው ይሆን ወይ ወይንስ ናታን ይጎርሳል ወይንስ ደግሞ ለቤዛ ያጎርሳታል እያለን ጥያቄ ፈጥሮብን ነበረ እና ግን እራሱ ነው የጎረሰው። ያው አልጨረሰውም። እንዳያችሁት ነፂ ተነስ እንሂድ ወንድሜ ቀጠሮ አለብን ብለው አስነስተዋለች እና ያችን ፍርፍር እንግዲህ ማንም ሰው አልበላትም፣ ግን ናታን ቀምሶላታል። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ሐረግ ድራማ ክፍል 39 ተለቆልናል። ያለፈው ክፍል ላይ ክፍል 38 ላይ ማለት ነው ቤዛ ተብዬዋ መስተፋቅር አሰርታ ናታን እንደወዳት ፍርፍር ሰርታ ነበረ፣ መድኃኒቱን ጨምራ ማለት ነው። እና ያንን ፍርፍር ባሌ በጣም የሚጣፍጥ ቁርስ ሰርቼልሃለሁኝ እንብላ ብለው አልበላም ብሎ ትንሽ ተግደርድሮ መጨረሻ ላይ ግን ግዴታ ስታሸንፈው የኔ ፍቅር ምናምን ብላ አፏንና መላሷን አጣፍጣ ስታወራው ቁጭ ብሎ ሊጎርስ እየጠቀለለ እያለ ነበረ ያለቀው ማለት ነው። እናም ዛሬ ላይ ደግሞ ክፍል 39 ላይ ጎርሶታል። አንድ ጉርሻን ብትሆን ጎርሷል ናታን። ከዛ በኋላ ግን ጨርሶ ሳይበላው እንዴት እንደሚያደርገው ምንም ነገር ሳናውቅ ነፂ ሳኮን ፂ ማለት ነው። ይቅርታ እንግዲህ ይሄ ስም ማሳሳት ነው። ፂ እህቱ መታ ወንድሜ ተነስ ቀጠሯችን እንሂድ ብለው ተነስተው ሄደዋል። እንግዲህ ይቅርታ ቤዛዬ ቀጠሮ ስላለብን ነው እንጂ እበላው ነበረ ምናምን ብሏታል። ጺም ደግሞ እንደዛው ያው ግዴታ አስቸኳይ ስለሆነ ነው እንጂ ይዤብሽ አልሄድም ነበረ ብላ ለቤዛ ነግራታለች። ቤዛ ደግሞ ሁልጊዜ ምቀኝነት፣ ሁልጊዜ እኔን ለመጉዳት ነው የምታስቢው፣ እኔን ለማበሳጨት ነው እያለች ያው እንግዲህ እየተጉተመተመች ነበረ። ያንን ፍርፍር ደግሞ የተረፈውን ልብላው እያለች ሊዲያ ቀል ቀል የምትለው ማለት ነው። ልብላው ብላት ግን አትበይም፣ የሰራሁት እኔ ለባሌ ነው እንጂ ለማንም አይደለም፣ ከባሌ ውጭ ደግሞ ማንም አይበለውም ምግቡን ለማንም ሰው አይሆንም እያለች ነግራት ነበረ። እዚች part ላይ ግን እንዴት ነው ለማንም የማይሆነው ምግብ አይደለ ወይ ብላ መጠየቅ ነበረባት ሊዲያ ማለት ነው። ሊዲያ ነዋ ስሟ ግን እኔ ስሟ አይያዘኝም። ሉሊ ነው ሉሊ ነው ሌላ የምር እኔ ስሟ አይያዘኝም። እናም እንግዲህ በስተመጨረሻ ያንን ፍርፍር እሷ አስቀምጠው ነበረ። ለምን እንዲያስቀምጠችው አልናቅም። ድጋሚ ሲመጣ ፍርፍሩን መልሳ ልታቀርብለት ነው ወይንስ ራሷ ልትበላው ነው? እራሷ ደግሞ አልበላችሁም። እንዳያችሁት እንግዲህ ዛሬ ደግሞ ኤፍራታ ልክ እንደ እማማ ወይም ደግሞ እንደ ትልቅ ሰው እንደ ትልቅ ሴትዮ ሆና መታለች። ማንም ሰው አልነቃባትም፣ ግን እኔ አደንቃታለሁ። ጀግና ናት። ይህንን አይነት ነገር አስተሳሰብ መጥቶላት በእንደዛ መልኩ እቤታቸው ድረስ ሄዳ እርቦኝ ነው ብላ እንግዲህ በሩን አንኳኩታ፣ ገኒ ደግሞ ውጭ ላይ ወጥታ አናገረቻት እና በጣም እርቦኛል እምበላው ነገር ስጭኝ ብላ ስትላት እኔ እኮ ሰራተኛ ነኝ እንጂ የቤቱ ባልተቤት አይደለሁም ብላ ሌባ ትሆናለች ወይንስ አትሆንም? ዛሬ ላይ እኮ ሌባው ከፍቷል እያለች ለራሷ አሰበች እና ከራሷ ጋር ተነጋግራ ጥያቄ ፈጥሮባት ግን ደግሞ ፈራሽኝ ወይ ምናምን ብላት እንግዲህ ኤፍራታ ውጭ ላይ ልትቀመጥ ፈልጋ ነበረ። ወይም ደግሞ ሌላ ጋር ሄጄ ለምናለሁ በቃ ተይው ባለቻት ሰዓት ገኒ ደግሞ ስላሳዘነቻት አይ እማማ ችግር የለውም ኑ ግቡ ብላ ቤት ውስጥ አስገብታት ያንን ከናታን የተረፈ ፍርፍር ልትበላ ነበረ አምጥታ ሰጠቻት ገኒ ማለት ነው ለኤፍራታ። ግን እነሱ አላወቋትም። ምክንያቱም ትልቅ ሰው ነው የሆነችው እንድትታወቅ አይደለም አለባበሷ፣ አነጋገሯ በጣም የምትደነቅ ናት። የምር ኤፍራታ ጀግና ናት። እናም እንግዲህ ያንን ፍርፍር አምጥታላት ልክ እንደሰጠቻት ደግሞ ቤዛ ተብዬዋ ከላይ ከፎቅ ሆና ጓደኛዋ ጋር እሷም ደግሞ ማናት መስተፋቅሩን መድኃኒቱን አሰርታ ያመጣችላት ጓደኛዋ ጋር ደውላ ጉድ ሆኜልሻለሁኝ እያለቻት ምን ነው ጓደኛዬ ምን ሆንሽብኝ ስትላት እንግዲህ እንዳልሽኝ አድርጌ ሰርቼ አቅርቤለት ነበረ፣ ግን ደግሞ እንዳቀረብኩለት ገና አንድ ጉርሻ እንደጎረሰ እህቱ መጥታ አንጠልጥላ ይዛብኝ ሄደች እያለች እንግዲህ ያው ችግሯንና ሀዘኗን እየገለጸችላት ነበረ። ያንን ባለች ሰዓት ገኒ አምጥታ ስትሰጣት ጎንበስ ብላ ስታይ እንግዲህ ለመጣችሁ ለኤፍራታ ማለት ነው እንዴት ተሰጠ አወቀችና እንዳትሰጪ እሱን ምግብ ብላ ገኒን በጣም ጮኸችባት። በስተመጨረሻ ያንን ፍርፍር ተቀብላ ወደ ውስጥ መለሰችውና ገኒ ሌላ ምግብ አመጣች ማለት ነው። ሌላ ምግብ ደግሞ ስታመጣ ሉሊት እንግዲህ ከውጭ ቀልቀል እያለች መጣችና ቦርሳዋን ከፈታ አድርጋ ስታየው ቦርሳዋ ውስጥ ያየችው ነገር እጅግ በጣም የሚያስደነግጥ ነገር ነበረ። የመጀመሪያው ገመድ እንግዲህ መታነቂያ ነው። ከዛን ደግሞ ደብዳቤ ወረቀት ነበረው። ያንን ወረቀት ገመዱን እንግዲህ ያው ሰራተኛ ስትሆኑ አንዳንድ ጊዜ ዝቅ ተደርጋችሁ ነው የምትታዩትና ገኒ አንቺ ነሽ ማንም ሰው እዚህ ቦርሳዬ ውስጥ ሊያስገባው አይችልም፣ ይሄንን ገመድ ሊጨምር አይችልም ብላ ስትጠይቃት እኔ ምን ብዬ ነው ደግሞ ይሄን ገመድ አንቺ ቦርሳ ውስጥ የምጨምረው ብላ መለሰችላት። ከዛም በኋላ እንግዲህ በድጋሚ ደግሞ ደብዳቤውን ስታነበው የኤፍራታ ማስፈራሪያ ነውና በዛ ሰዓት faint ልትነቅል ትንሽ ነው የቀራት። ኤፍራታን የምትቀርቢያት አንቺ ነሽ፣ ለእሷ ቅርብ የሆንሽው አንቺ ነሽ ብላ ገኒን እያፋጠጠቻት ነበረ በጥያቄ። እንግዲህ ገኒም ደግሞ ኤፍራታን በጣም ስለምትወዳት ምንድን ነው ኤፍራታ ኤፍራታ የምትሉት ሁልጊዜ ኤፍራታ ናፈቀቻችሁ ወይ እያለች እየጠየቀቻት ነበረ። ቤዛም እንግዲህ ገኒን ከቤት እንድትወጣ ትፈልጋለች። ገኒ ደግሞ እኔ ኤፍራታንና ናታንን ሳላጋባ አንቺን ትቶ እኔ እነሱን ሳላጋባና ድል ባለ ሰርግ ደግሼ ሞሽሬ ሳልድራቸው ከዚች ቤት አልወጣም ብላ እንግዲህ ፎክራባታለች። ቤዛም ደግሞ አንቺን ማሰሪ ፈልጊ እኔም ሰራተኛ ፈልጋለሁኝ የሚል መልእክት ነው የነገረቻት። ገኒና ቤዛም ተጣልተዋል። እስኪ ማን ይወጣል አይወጣም የሚለው እንግዲህ እናያለን። ኤፍራታ ደግሞ ሁሉም ጋር ሉሊትም ጋር ደውላለች። እንግዲህ ያገታትም ሰውዬ ደውላ አስፈራርተዋለች። የዚህን መጨረሻ ለማየት በጣም ጓጉተናል የምር። ለቤት አዲስ የሆናችሁ subscribe አድርጉ። እንግዲህ ለዛሬ የነበረን ቆይታ ይሄን ይመስል ነበረ። ቪዲዮ እንዳላስረዝምባችሁ አስተያየት ካላችሁ comment ላይ አስቀምጡልኝ። Bye bye።